ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነኝ። እንግዲህ ለዛሬ ደግሞ እንጀራ ንጹህ ጤፍ እንዴት እንደጋገርኩኝ ወይም ደግሞ እንዴት እንዳዘጋጀሁት ላሳያችሁ ነው ማለት ነው። ይሄ እንግዲህ 100% ንጹህ ጤፍ ነው እና ካለ አብሲት ነው የምጋግረው ማለት ነው። ከዛ በመጀመሪያ ደረጃ ደግሞ እነዚህ ቪዲዮዎች ቻናሌ ላይ ተሰርተው የምታገኟቸው ናቸው። በፈለጋችሁ ሰዓት ገብታችሁ ማየት ትችላላችሁ ማለት ነው። እና ለቻናሌ ደግሞ አዲስ ከሆናችሁ፣ ይህ ቻናሌ የመጀመሪያችሁ ከሆነ subscribe በማድረግ ዘውትር የምለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን ትጫናላችሁ ማለት ነው። አሁን በቀጥታ ወደ አዘገጃጀቱ እንሄዳለን። አሁን ይኸው እዚህ ጋር ነጭ ጤፍ ዱቄት አለኝ። ይሄ ነጭ ጤፍ ዱቄት ያው ዱቄት ውስጥ ስለሆነ ነው የምገዛው። ያው ጥቅጥቅ ያለች ወንፊት አለችኝ። በደንብ አድርጌ በዚህ እነፋዋለሁኝ ማለት ነው። የፈለጋችሁት አይነት ዱቄት ቢሆን ሲነፋ ቆሻሻ አለውና በደንብ አድርገን እንደዚህ መንፋት መቻል አለብን። ቆሻሻውን አሳያችኋለሁ እንዴት እንደሚወጣ። ይኸውላችሁ ቆሻሻ አለውና እንደዚህ በደንብ አድርገን ማጣራት መቻል አለብን። ሁሌም ከማቡካታችን በፊት መንፋት አለብን እና ይኸው እኔ እንደዚህ አድርጌ ነፍቼ ነው ማለት ነው የማቦካው። ይኸውላችሁ ብዙ ነው ያለው ቆሻሻ እና እንደዚህ አድርገን እናጣራለን። እንግዲህ ጨርሻለሁኝ አሁን መንፋቱን። ይኸው ይህቺ ናት የቀረችኝ። ትንሽ ስለሆነች ወንፊቷ ቶሎ ቶሎ መንፋት አይቻልም እና ይኸው እንደዚህ አድርጌ አጣርቼ ጨርሻለሁኝ ማለት ነው። አሁን በመቀጠል ደግሞ ምን እጠቀማለሁኝ? ሀብሽ 1-2 ማንኪያ የሚሆን ሀብሽ ዱቄት አድርግበታለሁ ማለት ነው። ሀብሹ ልስልስ ያደርግልናል እና ሀብሽ ዱቄት ብንጠቀም በጣም አሪፍ ነው። ሀብሹን ይኸው እንደዚህ እቀላቅለዋለሁ ማለት ነው። እርሾ አሁን በደንብ አድርገን እሽት አድርገን እናቦካዋለን ማለት ነው። እኔ በእጄ ነው የማቦካው። በደንብ አድርገን በእጃችን እሽት አድርገን ውሃ ጠብ ጠብ እያደረግን ማለት ነው ማቡካት። ይኸው አሁን ይኸው እንደዚህ አቡክቼዋለሁኝ። ስለዚህ አሁን ከ24 ሰዓት በኋላ መጋገር እችላለሁኝ ማለት ነው። እንግዲህ ይኸው ሊጤ አሁን 24 ሰዓት ሆኖታል እና ከ24 ሰዓት በኋላ ይኸው በአምቦ ውሃ ነው ማቀጥነው ማለት ነው። ይሄኛው አምቦ ውሃ ከምንም ነፃ ስለሆነ ይሄኛውን አምቦ ውሃ ተጠቅማችሁ ማቅጠን ትችላላችሁ። Specially ደግሞ ለፍጥነት እንደዚህ ጊዜ ለሌላችሁ በጣም አሪፍ ነው። በፈለጋችሁ ሰዓት እንደዚህ አቅጥናችሁ መጠቀም ስለምትችሉ ማለት ነው። እና ይሄንን ተጠቀሙ። ብዙ እንትን ማለት content ኡ አብዛኛው content ኡ ዜሮ ነው የሚለው ማየት ትችላላችሁ። Regular ኡን ሳይሆን ይሄኛውን የአምቦ ውሃ ነው መጠቀም ያለባችሁ ማለት ነው። ይኸው እንደምታዩት ነው የአምቦ ውሃው። ይችኛዋን ብትጠቀሙ የተሻለ ነው እና ቅጥነቱን just እንደ መጋገሪያ ቅጥነት ላይ አድርገን እንተወዋለን። ከዛ ብዙ ሰዓት መቆየት አይጠበቅብንም። በቃ አንድ 5 ደቂቃ በኋላ መጋገር እንጀምራለን ማለት ነው። እና ቅጥነቱን አንዳንድ ሰው ወፍራም እንጀራ ይወዳል፣ አንዳንድ ሰው ቀጭን። እኔ ግን ያው የተወሰነ ቀጠን አድርጌ ነው መጋገር የምፈልገውና እያቀጠንኩት ነው። አሁን almost ሊበቃው ትንሽ ነው የቀረው። እንደዚህ እያያችሁ የሚበቃው ቅጥነት ያህል እያያችሁ ነው መጨመር ያለባችሁ ማለት ነው። እና እንደዚህ አድርጌ ነው እኔ የማቀጥነው። ትንሽዬ ይፈልጋል አሁንም። እና ይኸው የኔ አሁን ይሄን ያህል almost ይበቃዋል። በቃ ከዚህ በላይ ከሆነ ትንሽ ይበዛል እና በዚህን ያክል ቅጥነት ነው የምተወው። ይኸው ኩፍ ያለ ሊጥ ነው የሚመስለው ስታቀጥኑት ገና ማለት ነው። እና እንደዚህ አድርገን ከ5 ደቂቃ በኋላ እንጋግራለን። ይኸው አሁን ሊጣችን 5 ደቂቃ ቆይቶ ይሄንን ይመስላል። አሁን ወደ መጋገር እንገባለን። ይኸው አሁን ምጣዴ ሰምታለች። ምጣዴን በ paper towel በማስሳት አለማሰስም ትችላላችሁ ካልያዘችባችሁ። እና እንደዚህ እያደረግኩኝ እጋግራለሁ ማለት ነው። እንግዲህ እንደምታዩት ነው፣ አይኑ አሪፍ ነው የሚሆነው። ዋናው መታሸት ነው። እንደገና ደግሞ በዛ ላይ የተለያዩ ጤፎች ስላሉ ጤፋችንም አንዳንዴ እንትን ሊያደርገን ይችላል። ይሄ አሁን አሪፍ አይን ነው እየወጣ ያለው እና እና ይሄው እንደዚህ እያደረግኩኝ ጋግረዋለሁኝ ማለት ነው። ያው እየጋገርኩት መጨረሻውን ታዩታላችሁ እና እንደምትወዱት ደግሞ ባለሙሉ ተስፋ ነኝ። ሀሳብ፣ አስተያየት ወይም ጥያቄዎች ካሏችሁ በ comment መስጫ ሳጥን ላይ አስቀምጡልኝ። በማንኛውም ሰዓት አይቼ መመለስ እችላለሁኝ። የምትፈልጉት ጥያቄ ወይም ደግሞ ያወዛገብኳችሁ ነገር ካለ ማለት ነው። ያው አሪፍ ነው። አይን ያለው ምርጥ እንጀራ ነው የሚወጣው እና እንደዚህ ተስፋ ቆርጣችሁ ምናምን እንጀራ እንጋግርም ብላችሁ የተዋችሁ ሰዎች ደግሞ ሞክሩት። ያስቸግራል። መጀመሪያ አካባቢ ሁላችንንም አስቸግሮናል። እኔ የተወሰነ ቆይቼ ነው የጀመርኩት እንደመጣው፣ ግን ያስቸግራል። ኢትዮጵያ እንደምንጋግረው አይደለም እንጀራው። መጀመሪያ ላይ ትንሽ ፈተና ያደርገናል። ሆኖም ግን እንደዚህ share እየተደራረግን ሀሳብ እየተጋራን እንደዚህ አይነት እንጀራ ጋግረን መብላት እንችላለን ማለት ነው። የሚገዛውን እንጀራ ያው ታውቁታላችሁ፣ በብዛት የተለያየ ነገር ይጨመርበታል። ውጭ እንኳን ቁጭ ብሎ የማይሻግት ነው እንጀራው። ያ ደግሞ ንጹህ እንዳልሆነ ነው የሚያሳየን፣ የሆነ ነገር እንዳለው ኬሚካል። እና እንደዚህ ከኬሚካል የጸዳ እንጀራ በቤታችሁ ውስጥ ማዘጋጀት ትችላላችሁ ማለት ነው። እንደዚህ እያደረጋችሁ ጋግራችሁ ብሉ። እንግዲህ እስከ መጨረሻ ቪዲዮ ተከታተሉት። ከወደዳችሁት like እንዲሁም ደግሞ share አድርጉልኝ። ሀሳብ አስተያየት ካላችሁ ስጡኝ። ይሄን ጨምሪበት፣ ይሄን ቀንሽ የምትሉኝ ነገር ካለ ታዛዥ ነኝ እና እንግዲህ የዛሬ እንጀራዬ ይሄንን ይመስላል። በሌላ ቪዲዮ እስክንገናኝ ከእግዚአብሔር ቸርነት ጋር ሁላችንም ቸር እንሰንብት። መልካም ጊዜ ይሁንላችሁ። የእንጀራዬን ፍጻሜ ግን እዩትላችኋለሁኝ። እንደዚህ እየጋገርኩኝ አብሬያችሁ ቆያለሁኝ። Bye bye። መልካም ጊዜ ይሁንላችሁ ውዶቼ።